ገና በ40 ቀን ነው አይደል ጆሮዎትን የጀመረው? አልጨረሱም? የሚሰማ ጆሮ አይደል? ተቆጡ እንዴ? አይንዎትን በማይጸና አይደል የጀመረው? እሱ አይደል የጀመረው? እንዴ አፍንጫዎትን እሱ አይደል የጀመረው? እስኪ እጆትን ይዘርጉ። ይህን ሁሉ ወጣት የጀመረው እሱ አይደል? ጀምሮ ያልጨረሰዋል። በዶላራቸው ያዛሉ። በደመና ማዘዝ ይችላሉ። በመብረቅ ማዘዝ ይችላሉ። በነጎድጓድ ማዘዝ ይችላሉ። አቤቱ የኢትዮጵያን ጠላቶች ከእግሯ በታች እርግጥ በእጇ ጭብጥ አድርጋ አስገዛላት። ጠላቶች ለይተን ሶማሊያን አላልንም፣ ሱዳንን አላልንም፣ ግብፅን አላልንም፣ ቱርክን አላልንም፣ ጣሊያንን አላልንም፣ እንግሊዝን አላልንም፣ ጀርመንን አላልንም። እነዚህ ቀንደኛ ጠላቶች ናቸው። በታሪክ አባይ ግድብ እኮ ነው። እሱማ መገደብ አለበት። ትጠራጠራለህ እንዴ? በሱ እንዴ በሱ ድርድር የለም። እሺ መብርሃንን እኔ እንደው በድንግል ማርያም እቺ ግብጽ የምትባል ሀገር አትመች። ምን እናደርጋት ነው? ድህነት ዓለምን በማኅፀነ ማርያም ጀመረ፣ በመስቀል ጨረሰ። አሁንም ድህነት ዓለምን በዕለተ እሑድ ጀመረ። የተጸነሰ እሑድ ነው አይደል? በዕለተ ዓርብ ጨረሰ። የተሰቀለ ዓርብ አይደል? እግዚአብሔር ጀምሮ ያልጨረሰው አለ? ሃይማኖቷን ጠብቅ፣ ህዝቧን ጠብቅ፣ ሰራዊቷን ዳር ድንበር የሚጠብቀውን ጠብቅ። የኛ ጸሎት እኮ ይሄ ነው። አትሉም? እንዲህ ብላችሁ ጸልያችሁ ነው የሚከስ ይኖር ይሆን?
መንክር እግዚአብሔር።
የምንማማርበት የትምህርታችን ርዕስ ሁሉ የእሱ ነው የሚል ይሆናል። ይችን ቃል ሁላችሁም ተናገሩ። ሁሉ የእሱ ነው በሉ እስኪ። እየሰማችሁ ነው? ሁሉ የማን ነው? የእሱ ነው። ይህን ኃይለ ቃል የምናገኘው ከ14ቱ ቅዳሴያት መካከል ቅዳሴ ኤጲፋኒዎስ ከሚባለው መጽሐፍ ቁጥር 31 ላይ ነው። እኔ በአውደ ምሕረት ላይ የቤተ ክርስቲያንን ትምህርት ሁሉ ማስተማር አለብን ብዬ አምናለሁ። 14 የቅዳሴ መጻሕፍት አሉ። እነዚህ የቅዳሴ መጻሕፍት ለቅዳሴ የተመረጡት ፈተና አልፈው ነው። ምን አልፈው ነው? ፈተና አልፈው ነው። በእሳት ተፈትነው አልቃጠል ብለው፣ ከውሃ ውስጥ ገብተው ሳይበሰብሱ ቀርተው ያን ፈተና አልፈው፣ ለብዙ ዘመን የአልጋ ቁራኛ የደዌ ዳኛ ከሆነ በሽተኛ ላይ ሕሙም ላይ ተጥለው ወይም ሲቀመጡ ድውይ ፈውሰው ሙት አስነስተው ለቅዳሴ መጽሐፍነት ተመርጠዋል። ከነዚህ መካከል አንዱ ቅዱስ ኤጲፋኒዎስ የደረሰው ነው። በቤተ ክርስቲያን ሊቃውንት ታሪክ 8 ዓለም አቀፍ የቤተ ክርስቲያን ጠበቆች እንዳሉ ይነገራል፣ ወይም እንደነበሩ። እነሱ በሕይወተ ሥጋ የሉም፣ ትምህርታቸው ግን አለ። አንደኛው ቅዱስ አትናቴዎስ ዘእስክንድርያ፣ ሁለተኛው ቅዱስ ባስልዮስ ዘቂሳርያ፣ ሶስተኛው ቅዱስ ጎርጎርዮስ ዘኑሲስ፣ አራተኛው ቅዱስ ኤጲፋኒዎስ ዘቆጵሮስ፣ አምስተኛው ቅዱስ ጎርጎርዮስ ዘንዚናዙ፣ ስድስተኛው ቅዱስ ቄርሎስ ዘእስክንድርያ፣ ሰባተኛው ቅዱስ ዮሐንስ አፈወርቅ ዘቁስጥንጥንያ፣ ስምንተኛው ቅዱስ ቄርሎስ ዘኢየሩሳሌም። እነዚህ የቤተ ክርስቲያን ዓለም አቀፍ ጠበቆች ይባላሉ። ሀገር አቀፍ አይደለም፣ በዓለም የታወቁ ናቸው። ድርሰቶቻቸው በጣም የሚያስደንቁ ናቸው። እስካሁን ድረስ አሁን የጠቀስኳቸው የሊቃውንት መጻሕፍት ባለንበት ክፍለ ዘመን እንደምታውቁት ብዙዎቹ መጻሕፍት ተጽፎ የሚገኙት ባለንበት ዘመን በእንግሊዘኛ ነውና ከእንግሊዘኛ ወደኛ ቋንቋም የሚተረጎሙ አሉ እና ቅዱስ ኤጲፋኒዎስ በዮሐንስ አፈወርቅ ዘመን በአራተኛው መቶ ክፍለ ዘመን የነበረ ሊቅ ነው። በአራተኛው በአምስተኛው የነበረ ሊቅ ነው።
ከነቢዩ ሙሴ ቀጥሎ ስነ ፍጥረትን በመጻፍ ይታወቃል። እንደምታውቁት ስነ ፍጥረትን በዝርዝር ለመጀመሪያ ጊዜ የጻፈው ሙሴ ነው። በዘመነ ሊቃውንት ደግሞ ቅዱስ ኤጲፋንዮስ ነው። ሌሎቹም ጽፈዋል። እንደው ይህ በጸናው በጎላው መናገር ነው። በሃይማኖተ አበው ውስጥ ካሉት ታላላቅ ሊቃውንት አንዱ ነው። በተለይ ምዕራፍ 54 ጀምሮ በሚገርም ሁኔታ ነው የተነተነው። የስድስቱን ቀን ፍጥረታት የጻፈበት መጽሐፉ አክሲማሮስ የሚባል አለ። እንደገና ደግሞ አንዱ ቅዳሴ ነው እና በዚህ በጠቀስኩት ርዕስ እንማማራለን። ይህን ትምህርት ለመማር መረጋጋትን ይጠይቃል። ሁልጊዜ መረጋጋት አስፈላጊ ነው። ወቅቱ ክረምት ነው። በተለይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለ365 ቀናት ለእያንዳንዱ ሳምንት ለእያንዳንዱ ወር የተዘጋጀ ትምህርት አላት። እኛ የተዘጋጀውን ማዕድ ቀርቦ በአግባቡ መመገብ ብቻ ነው። ከሐምሌ 19 እስከ ነሐሴ 10 ያሉት ቀኖች መብረቅ፣ ነጎድጓድ፣ ባሕር፣ አፍላግ ተብለው ይጠራሉ። ለምን? በእነዚህ ወቅቶች መብረቅ ይበዛል፣ ነጎድጓድ በብዛት ይሰማል፣ ባህሮች ይሞላሉ፣ ወንዞች ይሞላሉ እንጂ ከዚያ በፊትም ክረምት አለ፣ እዚያ በኋላም ክረምት አለ። ግን አብዛኛውም በዚህ ወቅት መብረቁም ነጎድጓዱም ባህሩም አፍላጉም ጎልቶ የሚታዩት። ይህ ሊቅ እንዲህ ይላል። እንግዲህ በክረምት የሚቀደስ ቅዳሴ ነው አብዛኛውን። ወያጸንዖ ለዝናም በውስተ በድው ኀበ አልቦ ሰብእ ወኢይነብሮ እጓለ እመሕያው። ዝናቡን ሰው በማይኖርበት ዓለም ያጸናዋል፣ ያጸርዮ ያጠረዋል። ማለት ሲያጠራው በረዶ ለይቶ ሰው በማይኖርበት ዓለም ያወርደዋል። ዝናቡን ደግሞ ሰው በማይኖርበትም ሰው በሚኖርበትም ዓለም ያዘንበዋል። ሰው በሌለበት ዓለም የሚዘንበው በረዶ ሰው ባለበት ዓለም ቢዘንብ የቤት ዘር አይገኝም። ነገር ግን እሱ ለይቶ ያዘንበዋል። ልክ ገበሬ ገለባውን ከፍሬ በመንሽ ወይም ማንኪያ በሚባለው ሲያዘረው እንደሚለይ፣ ውእቱ አቀመ ሙሓዘ ማይ፣ እሱ የውሃን መውረጃ መፍሰሻ አዘጋጀ። ለውሃዎች መውረጃ መፍሰሻ ያዘጋጀ እሱ ነው። ሁሉ የማን ነው? የትምህርታችን ርዕስ ምንድን ነው? ሁሉ የማን ነው? የእሱ ነው። ወያርኅው ክረምተ በበዓመት፣ በየዓመቱ ክረምትን ያመጣል። አሁን ክረምት ነው። ይህን ክረምት ያመጣው ማን ነው? ማን ነው? ከእግዚአብሔር ውጭ ይህን ክረምት ማምጣት የሚችል አለ? እንደው ከሰማይ በታች ክረምትን ማምጣት፣ በጋን ማስቀረት፣ ክረምትን አሳልፎ በጋን ማምጣት የሚችል አለ ከእግዚአብሔር በቀር? ሁሉ የማን ነው? የእግዚአብሔር። ስለዚህ በየዓመቱ ክረምቱን የሚያመጣ እሱ ነው። ወያመጽኦ ለሐጋይ ድኅረ በጊዜሁ፣ ክረምቱ ካለፈ በኋላ ደግሞ በጊዜው ጊዜ በጋውን ያመጣዋል። ይጼውዖ ለደመና በቃሉ፣ ደመናውን በቃሉ ይጠራዋል። ወየሐውር ማይ እንዘ ይርዕድ፣ ደመናውን ሲጠራው በደመና የተቋጠረው ውሃ እየተንቀጠቀጠ ይሄዳል። ያጠፋ ልጅ አባቱ ሲጠራው፣ ታላቅ ወንድሙ ሲጠራው እየተንቀጠቀጠ እየፈራ እንደሚቀርበው ሁሉ እግዚአብሔር ደመናውን ሲጠራው ደመና ውሃን ይቋጥራል። በደመናው ውስጥ ያለው ውሃ ደግሞ እየፈራ እየተንቀጠቀጠ ይሄዳል። ይፌንዎ ለጻዕ፣ ደመናን መጥራት ብቻ ሳይሆን ብልጭልጭታውን መብረቁን ይልከዋል። ወየሐውር ወይሰጦ እንዘ ይብል ምንት ውእቱ። መብረቁን ሲጠራው አቤት፣ ሲልከው ወዴት ይላል። ሁሉ የማን ነው? ልብ ብላችሁ ስሙ። ደመናን በቃሉ የሚጠራ፣ ውሃ እየተንቀጠቀጠ የሚታዘዝለት፣ መብረቅ የሚላክለት አምላክ ነው። ወውእቱ ይኄልቆ ለደመና በጥበቡ፣ ደመናውን በጥበቡ ይቆጥረዋል። ለምሳሌ በዓለም አቀፍም በሀገር አቀፍም ደረጃ የአየር ጸባይ መለኪያ አለ አይደል? አለ አይደል? ሜትሮሎጂ የሚባለው። እና ሲነገረን በዚህ ቀን ለምሳሌ አዲስ አበባ ደመናማ ሊል ይችላል፣ ወይም ቀላል ዝናብ ሊል ይችላል፣ ወይም ከፊል ደመናማ ሊል ይችላል፣ ወይም ፀሐያማ ሊል ይችላል። ከዚያ ውጭ ግን ይህን ያክል ደመና ብሎ ቆጥሮ የነገረን አለ? የለም። እግዚአብሔር ግን ደመናን በጥበቡ ይቆጥራል። ይህም ለኛ በሚገባን መናገር ነው እንጂ እግዚአብሔር አንድን ነገር ለማወቅ መቁጠር አይጠበቅበትም። ምክንያቱም አሁን አንድ ሰው ብቻ ከሆነ ያን ሰው ለማወቅ መቁጠር ይጠበቅብናል? አይጠበቅም። ነገር ግን ለኛ በሚገባን እንኳን ሰው የማይቆጥረውን እግዚአብሔር ያውቀዋል። የደመናን ቁጥር ሳይቀር ያውቃል። ለምሳሌ አሁን ቀና ብለን ስናይ ደመና አለ። እስኪ ቁጠሩ፣ ስንት ደመና ነው ያለ? መቁጠር የሚችል አለ? ይህን መናገር የሚችል አለ? የለም። እሱ ግን ሁሉ የእሱ ስለሆነ ሰው የማያውቀውን ያውቃል፣ ሰው የማይቆጥረውን ይቆጥራል። ወውእቱ ለብሰ ኃይለ አርያም። ኧረ ሌላ የሚቀድም አለ። ወያጸንዖ ለሰማይ ዲበ ምድር፣ ሰማይን ወደ ምድር ዘንበል ያደርገዋል። ከሰማይ የራቀ የመጠቀ ከሰማይ የሰፋ የለም። እስካሁን ድረስ ብዙ ምርምር ተደርጓል። ሌላው ይቅርና የምድር ክብደት በመላምት ይሁን በእውነት አላውቅም ተነግሯል። ነገር ግን የሰማይን ስፋት የሰማይን ምጥቀት የነገረን አለ? የለም። ከሁሉ በላይ የራቀውን ሰማይን፣ ከሰማይ በላይ ግን እሱ እግዚአብሔር ነውና ሰማዩን ዘንበል ያደርገዋል። ሰማይን ወደ ምድር ዘንበል የሚያደርግ አምላክ በ3 ክንድ ከስንዝር ቁመት ብቻ የተለካውን ሰው ያን ትዕቢተኛ ዘንበል ማድረግ ያቅተዋል? ማሰገድ ያቅተዋል? ማንበርከክ ያቅተዋል? አያቅተውም። ሁሉ የማን ነው? የሱ ነው። ወውእቱ ለብሰ ኃይለ አርያም፣ የአርያምን የሰማይን ኃይል የለበሰ እሱ ነው። ወተረሰየ በስብሐት ወበክብር፣ በምስጋና በክብር አጌጠ። ሰው የሚያጌጠው በወርቅ ቀለበት፣ በወርቅ ጉትቻ፣ በወርቅ አምባር፣ በወርቅ ሐብል፣ በተለያዩ ልብሶች ሊሆን ይችላል። የእግዚአብሔር ክብሩና ጌጡ ምንድን ነው ከተባለ ምስጋና ነው። ዘኪያሁ ይቄድሱ ኪሩቤል እሳታውያን። ከዚህ የተነሳ እሳታውያን ኪሩቤል እሱን ያመሰግናሉ። ወሱራፌል ልቡሳነ ብርሃን፣ ብርሃንን የለበሱ የተጎናጸፉ ሱራፌልም እሱን ያመሰግናሉ። በምን አይነት ምስጋና? በቃል ዘኢየዐርፍ፣ በማያርፍ ቃል፣ ወበአፍ ዘኢያረምም፣ ዝም በማይል አፍ፣ ወበልሳን ዘኢይደክም፣ በማይደክም አንደበት። እኛ በጾመ ፍልሰታ ካህናት፣ ዲያቆናት ሌሊት 5 ሰዓት 6 ሰዓት ተነስተው ሰዓታት ይቆማሉ። ነገር ግን ወገብ ይንቀጠቀጣል፣ ጉልበት ይብረከረካል፣ ጉሮሮ ይደርቃል፣ አንደበት ይላሻል።
ቅዳሴ ስናስቀድስ እንዳልኳችሁ በዚህ ዓለም ድካም አለ። እነዚያ መላእክት ግን 365 ቀናት በእኛ አቆጣጠር ተረዱልኝና 24 ሰዓታት ያለምንም እረፍት ሰከንድ ደቂቃ ሳያርፉ ሲያመሰግኑት ቃላቸው ከምስጋና አያርፍም፣ አፋቸው ዝም አይልም፣ አንደበታቸው አይደክምም። እውነተኛ ክርስቲያኖች ሁነን የክርስትናን ስራ ሰርተን ከኖር መጨረሻ የኛም መኖሪያ ከነሱ ጋር ነውና እግዚአብሔር አምላክ ከማህበረ መላእክት እንዲደምረን ቅዱስ ፈቃዱ ይሆንልን። ሁሉ የማን ነው? የሱ ነው። ወይብሉ ኩሎሙ ሀቢሮሙ በአሐዱ ቃለ አውስኦ፣ ሁሉም እንዳንድ ልብ መካሪ እንዳንድ ቃል ተናጋሪ ሆነው በአንድ ቃል እሱን ያመሰግናሉ። ምን እያሉ? ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ። በጌትነት ምስጋና በሰማይ በምድር በመላእክት በደቂቀ አዳም በልዑላኑ ከፍ ባሉት በትሑታኑ ዝቅ ባሉት ፍጹም መዋዕየ ኃይላት ኃይላትን ሁሉ ድል የምታደርግ ንጹሕ ጽኑ ክቡር የምትሆን እግዚአብሔር ሆይ እያሉ ያለምንም እረፍት ያመሰግናሉ። ለምን? ሁሉ የሱ ነው። አሁንም ወይብሉ ቅዱስ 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 አንተ እግዚአብሔር እግዚኦሙ ለቅዱሳን፣ የቅዱሳን መላእክት ፈጣሪያቸው አንተ ነህ እያሉ ያመሰግናሉ። ቅዱስ ቅዱስ እያሉ። ወመልአ ሰማያተ ወምድረ ቅድሳተ ስብሐቲከ። ከዚህ የተነሳ ምስጋናህ በሰማይ በመላእክት በምድር በደቂቀ አዳም ተነገረ። ኩሉ እምኔሁ፣ ሁሉ ከሱ ተገኝቷል። ወኩሉ በእንቲአሁ፣ ሁሉም እሱን ስለማመስገን ተፈጥሯል። ወኩሉ ዘዚአሁ፣ ሁሉ የእሱ ነው። ሁሉ የማን ነው? ልብ በሉት። ሁሉ ሰማይ ሎቱ፣ ሰማይ የሱ ነው። ቅዱስ ኤጲፋንዮስ ይህን ያስተማረበት ምክንያት እሱ በነበረበት ዘመን ለተለያዩ ፍጥረታት የተለያዩ አማልክት አሉ የሚሉ መናፍቃን ስለነበሩ አምላክ አንድ ነው፣ እሱ ያልፈጠረው የለም፣ ሁሉም የሱ ነው። ሰማይ የሱ ነው። ወሰማየ ሰማያት እንቲአሁ፣ ከሰማያት በላይ ያለው ሰማይ የሱ ነው። ራኅበ አርያም መንበረ ክብሩ፣ የክብሩ ዙፋን የጽርሐ አርያም ስፋት ነው። ወስፍሐ ምድር መከየደ እገሪሁ፣ የምድር ስፋት የእግሩ መመላለሻ መረገጫ ነው። ፀሐይ ዚአሁ፣ ፀሐይ የሱ ናት። ወወርኅ ሎቱ፣ ጨረቃም የሱ ናት። ወከዋክብት ተግባረ እደዊሁ፣ ከዋክብትም የእጁ ስራዎች ናቸው። ሁሉ የማን ነው? በትርጓሜ ፀሐይ ዚአሁ ኦሪት የሱ ናት። ፀሐይ እንደምታውቁት ታበራለች። ኦሪትም በጊዜው አብርታለች። በጨለማ ዘመን ኦሪት ታበራ ነበር። ወወርኅ ሎቱ፣ አበይት ነቢያት በጨረቃ የተመሰሉት ኢሳይያስ፣ ኤርምያስ፣ ሕዝቅኤል፣ ዳንኤል የሱ ናቸው። ወከዋክብት ተግባረ እደዊሁ፣ ደቂቅ ነቢያት የተባሉት የሱ ናቸው። 12ቱ ታላላቁ ነቢያት አራት፣ ደቂቅ ነቢያት የተባሉት ከታላላቆቹ በትንቢት ጥቂት ዝቅ ያሉት ደግሞ ደቂቅ ይባላሉ። አጠቃላይ 16 ናቸው። በቅዱስ ያሬድ አነጋገር 15 የሚላቸው ሌላ ናቸው። በመጽሐፍ ቅዱስ ደግሞ እዚህ ላይ በዝርዝር የተቀመጡት ከኢሳይያስ ጀምሮ እስከ ሚልክያስ ድረስ ያሉት 16 ናቸው። ቅዱስ ያሬድ ታውቃላችሁ፣ በ15ቱ ነቢያት ይላል አይደል? እነዚያ ሌላ ናቸው። በዚህ አቆጣጠር ሌላ ነው። መጻሕፍትን ሁሉንም ሲያዩአቸው እንጂ አንዱን ብቻ ያየ ሰው አሃ እንዴት 15 ናቸው እያለ ቅዱስ ያሬድ እንዴት ተሳሳተ የሚል ግንዛቤ እንዳይመጣ፣ ሁለቱም አሉ። ትክክል ነው። በአዲስ ኪዳን ፀሐይ ዚአሁ ፀሐይ የእሱ ናት ማለት ወንጌል የእሱ ናት። ፀሐይ ስትወጣ ጨለማ ይርቃል፣ ብርድ ይወገዳል። ወንጌል ስትነገር ድንቁርና ይርቃል፣ የቀዘቀዘ ሰውነት ይነቃቃል። ወወርኅ ሎቱ አራቱ ሐዲሳት የቅዱስ ጳውሎስ መልእክታት፣ ከዚያም የቅዱስ ጴጥሮስ፣ የቅዱስ ያዕቆብ፣ የቅዱስ ዮሐንስ፣ የሐዋርያው የይሁዳ መልእክት፣ እዚያም የዮሐንስ ራእይ፣ ግብረ ሐዋርያት፣ እነዚህ ደግሞ አራት ይባላሉ። የእሱ ናቸው። ወከዋክብት ተግባረ እደዊሁ፣ በከዋክብት የተመሰሉት መጻሕፍተ ሊቃውንት የእሱ ናቸው። ከዋክብት ስፍር ቁጥር የላቸውም። መጻሕፍተ ሊቃውንትም ስፍር ቁጥር የላቸውም፣ ብዙዎች ናቸው። ከዋክብት ሰማይን ያሸበርቃሉ፣ ያስጌጣሉ። በዘመነ ጽጌ ሊቃውንቱ እንደ ቅዱስ ያሬድ አስተምሮ አሰርገወ ሰማየ በከዋክብት፣ ሰማይን በከዋክብት አስጌጠ ይላሉ። በሰማይ የተመሰለችውን ቤተ ክርስቲያንን የሚያስጌጡ ደግሞ መጻሕፍተ ሊቃውንት ናቸው። ቁጥራቸው ግን ብዙ ነው። ደመናት ሐዋርያቲሁ፣ ደመናት የእሱ ሐዋርያት ናቸው። የደመና ስራው ውሃን ከውቅያኖስ ቋጥሮ ወደ ሰማይ ወስዶ ዝናብ አድርጎ ማውረድ ነው። ደመና ከሌለ ዝናብ የለም። ዝናብ ከሌለ መሬት አትረሰርስም፣ አትርስም። መሬት ካራሰች ካለሰለሰች አትታረስም። የተከሉባትን አታጸድቅም፣ የዘሩባትን አታበቅልም። ነገር ግን ሁሉ የእሱ ነውና ደመናት የእሱ ሐዋርያት ሆነው ዝናብን ተሸክመው ይዞራሉ። በደመና የተመሰሉት ሐዋርያት በዝናብ የተመሰለውን የእግዚአብሔርን ቃል ይዘው በዓለም ዙረው እንዲዘንብ አድርገውታል። ቅዱስ ሄራቅሊስ ሃይማኖተ አበው ምዕራፍ 49 ላይ እንዲህ ይላል፣ በዝየ ደመናት ጸዋርያነ ዝናም ዘቅዱስ ወንጌል፣ በዚህ የቅዱስ ወንጌልን ዝናብ የተሸከሙ ደመናት አሉ ማለት ሐዋርያት አሉ። የት? በቤተ ክርስቲያን። በአካል የት አሉ? በአካል አናያቸውም። ታዲያ እንዴት አሉ ተባለ? ይሄ መጽሐፍ የነሱ ነው። ከማቴዎስ ወንጌል ጀምሮ እስከ ዮሐንስ ራእይ ያለው የሐዋርያት ነው አይደል? የሐዋርያት ነው። ወነፋሳት ሰረገላቲሁ፣ ነፋሳት ሰረገላዎቹ ናቸው። ወእሳት አረፍተ ቤቱ፣ የቤቱ ግድግዳ እሳት ነው ፈራጅነቱ። ወማይ ጠፈረ ጽርሑ፣ የአዳራሹ ጠፈር ውሃ ነው ቸርነቱ። ሰሌዳ በረድ ጸፍጸፈ ዐውዱ፣ የአደባባዩ ጸፍጸፍ ጨበጣ ይባላል። ያ ሰሌዳ በረድ የበረዶ ሰሌዳ ነው። ጽሩይነቱ ንጹህ መሆኑ፣ በባህሪው ንጹህ መሆኑ በደብረ ታቦር ልብሱ እንደ በረዶ ነጭ ሆነ ነው የተባለው። ነጭ ሆነ። ወብርሃናት ደባትሪሁ፣ ድንኳኖቹ ብርሃናት ናቸው። በእግዚአብሔር ድንኳን ውስጥ ጨለማ የለም። ወመብረቀ ስብሐት መንጦላዕተ ምስዋራቲሁ፣ የመሰወሪያው መጋረጃ የምስጋና መብረቅ ነው። የምስጋና መብረቅ እንዴት ይገርማል! ይህን መተርጎም እንዴት ይቻላል? ከመናገር ውጭ። ዘበጽሐ ድምፀ ንባቡ፣ የንባቡ ድምፅ በብልጭታ ነው፣ በመብረቅ ይሰማበታል። ቃለ ነጎድጓድ በሰረገላት፣ የነጎድጓድ ቃል በሰረገላዎች አለ ማለት በትእዛዙ የሚነገረው ቃል በኪሩቤል ይሰማል። በኪሩቤል አድሮ ቅዳሴን ያሰማል። በቀሳውስት አድሮ ጸሎተ ቅዳሴን ያሰማል። ነጎድጓድ ሲነጉድ መሬት ትንቀጠቀጣለች፣ ዛፍ ይናወጣል፣ የሰው ልብ ይደነግጣል። በነጎድጓድ የተመሰለው የእሱ ቃል ሲነገር አጋንንት ይደነግጣሉ፣ መናፍቃን ይሸበራሉ። ባሕር አመቱ፣ ባሕር የእሱ ገረድ ናት፣ ሰራተኛ ናት። በአሁኑ ቋንቋ ልናገረውና አገልጋዩ ናት፣ ሰራተኛ ናት። ማን? ባሕር። ዓለምን ያጠኑ ፈላስፎች ጠበብቶች እንደጻፉልን አንዳንዶቹ 70% ባሕር ነው ይላሉ፣ አንዳንዶቹ 72 ይላሉ። እንደዚህ አይነት ጽሑፍ አለ። በዓለም የታወቁ ውቅያኖሶች አሉ። እንግዲህ 70% እንበለው 72% እንበለው ሁሉን እግዚአብሔር ይወቀውና፣ ነገር ግን እነዚህ ሁሉ የእሱ ምንድን ናቸው? ሰራተኞች፣ አገልጋዮች። አንዲት ሰራተኛ ሲጠሯት ቀልጠፍ ብላ እንደምትነሳው፣ ሲጠሯት አቤት ሲልኳት ወዴት ብላ ያዘዟትን ሁሉ እንደምታደርገው፣ ባህር ውቅያኖስ የእግዚአብሔር አገልጋይ ሰራተኛ። ወአሐይስተ አፍላግ ቅኑያቲሁ፣ የወንዞች ፈሳሾች የእሱ ተገዦች ናቸው። ቁር ወአስሐትያ ገባርያነ ሥምረቱ፣ ውርጭና አመዳይ የሚባሉት ፈቃዱን ፈጻሚዎች ናቸው። አጥፎ ያላቸውን ያጠፋሉ፣ አለምልሞ ያላቸውን ያለመልማሉ። ሁሉ የማን ነው? ውርጭ ያለመልማል፣ ያደርቃል። ታውቃላችሁ አይደል? ዛፉ፣ ባህር ዛፉ ካደገ በኋላ የሚያደርቀው ፀሐይ ነው ወይስ ውርጭ ነው? ውርጭ ነው። ያለመልማልም ያደርቃል። የዐርግ ደመናተ እምአጽናፈ ምድር፣ መዝሙር 134 ቁጥር 7ን ጠቅሶ ደመናትን ከዓለም ዳርቻ ያወጣል። ይህን ደመና ከውቅያኖስ ይምጣ የትም ይምጣ ማን ነው ያመጣው? ንገሩኝ እስኪ። ማን ነው ይህን ደመና ያመጣው? ማን ነው? ሰው ነው? ሳይንቲስቶች ናቸው? የአሜሪካ መንግስት ነው የላከው? በዶላራቸው ያዛሉ። በደመና ማዘዝ ይችላሉ። በመብረቅ ማዘዝ ይችላሉ። በነጎድጓድ ማዘዝ ይችላሉ። ሁሉ የማን ነው? የሱ። ስለዚህ ደመናትን ከዓለም ዳርቻ ያወጣል፣ ያመጣል። ምን ማለት ነው? መምህራንን ቀሳውስትን ሹሞ ለማስተማር ይልካል። ወገብረ መብረቀ ለጊዜ ዝናም፣ ለዝናብ ምልክት መብረቅን አደረገ። ወይክዑ ዝናማተ ከመ ነጠብጣበ ማሕየብ፣ ዝናቡን እንደ ሰን ውሃ ጠብ ጠብ ብሎ እንዲዘንብ እንዲወርድ ያደርገዋል። እናቶቻችን ወንፊት ታውቃላችሁ አይደል? ልክ ጤፉን ትነፉታላችሁ፣ ከላይ አሰሩ ይቀራል፣ ጤፉ ይወርዳል። እግዚአብሔር ዝናቡን ሲያወርደው ልክ እናንተ በወንፊት ነፍታችሁ ጤፉን ካሰሩ እንደምትለዩት ነው እንጂ እንዳለ በደመና የቋጠረውን ዝናብ አንድ ጊዜ ቢያወርደው እንኳን ደሳሳ ጎጆ አንቱ የተባለው በ48፣ 48 ነው ቁጥር ዋዘ ስብሐት ትልቁ ብረት እንደዚያ እስከ 48 ይነገራል። በዚያ የተገነባው ሕንፃ አይተርፍም። ነገር ግን ሲያዘንበው ጠብ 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 አድርጎ፣ ለምሳሌ ችግኝ የምናጠጣበት ፍል ሲፈላ ታውቃላችሁ አይደል? እንደዚያ ነው እንጂ ሁሉን አንድ ጊዜ ቢያወርደው ይቺ ምድር እንዴት ትችለዋለች? ሁሉ የማን ነው? ተመልከቱ። ይገርማል እኮ በእውነት። ይዘርዎ ለጊሜ ከመ ሐመድ፣ ጉሙን እንደ አመድ ይበትነዋል። እንኳን በሌሊት በቀን እንኳን መንገድ የማያሳይ ጉም አለ። ወደ ሰሜኑ ክፍል ቀን መኪናው ሲያልፍ አንድ ቦታ ላይ መኪናው ሲያልፍ እያበራ ነው የሚሄደው። ቀን እኮ ነው፣ ሌሊት አይደለም። ምክንያቱም ጉሙ በጣም ነው የሚገርማችሁ። ያን ጉም እንደ አመድ የሚበትነው፣ አመድ በነፋስ እንደሚበተነው ያን ጉም የነበረውን እንዳልነበር አድርጎ የሚበትነው ማን ነው? እሱ ነው፣ ማንም አይደለም። ይህ ማለት ምንድን ነው? በጉም የተመሰለውን ደግሞ ድንቁርናን ያርቀዋል፣ ከሰው አይምሮ ያስወግደዋል። ወያወርድ በረደ ከመ ፍተታት፣ በረዶውን እያጠቃቀነ ድቅቅ አድርጎ ልክ እናት ለልጇ ፍትፍት ፈትፍታ እንደምትሰጠው ፍትፍት አድርጎ ያወርደዋል እንጂ እንዳለ የገገረው በረዶ ከሰማይ ቢወርድ ከፑቲን ሚሳኤል ይከፋል። እሺ፣ እንደ እንዳለ የገገረው ቢወርድ እኮ የሚተርፍ የለም። ታውቃላችሁ? የሚተርፍ የለም። እንዳለ የገገረው በረዶ መሬት ላይ ቢወርድ የሚተርፍ የለም። ነገር ግን ድቅቅ አድርጎ ስብርብር አድርጎ ነው የሚያወርደው። ያውም አንዳንድ ጊዜ ለምልክት ለምልክት። ይሄ የድንጋይ ወፍጮ ታውቃላችሁ አይደል? የድንጋይ ወፍጮ እናቱ አለ፣ ከላይ ደግሞ መጁ አለ። እንዳለውን ያ የድንጋይ ወፍጮ ከሰማይ ላይ ቢወርድ የተገገረው በረዶ ምናልባት እኮ ልንገራችሁ፣ ሰማይ ላይ ያለው እሱ ይወቀውና 20 ሜትር ርቀት ያለው በረዶ አንድ ጊዜ ዝም ብሎ ስብርብር ሳይል፣ ጥቃ እንደው ድቅቅ ሳይል እንዳለ ቢወርድ ሰው ይተርፋል? ዛፍ ይተርፋል? አይታችኋል እኮ ባለፈው ከሆነ ቦታ ላይ የሆነ ነገር ሲሆን አይጣል አይድረስ ነው። ሁሉ የማን ነው? ሁሉ የማን ነው? የእግዚአብሔር ነው። የእግዚአብሔር ነው። ወይክዑ ዝናማተ ከመ ነጠብጣበ ማሕየብ የድሮ ሊቃውንት ምስል ናቸው።
ትምህርቱን እንዳይሰለች በየጥቂቱ እንዲሰጥ ያደርገዋል ብሎ ተርጉሞታል። ወያወርድ በረደ ከመ ፍትሐት የሚለውን ሀብተ መንፈስ ቅዱስን በየጥቂቱ እንዲሰጥ አድርጎታል። ወያለመልም ሣዕረ ለእንስሳ፣ ለእንስሳት ሳርን ያለመልማል። ሳሩን ያበቀለ ማን ነው? እናንተ ሰው ነው እንዳትሉ እሺ ማለታችሁ እኮ አይቀርም። እንደው ፈርታችሁ ነው እንዴ? ቅዱስ ዳዊት እኮ ነው የተናገረው፣ እኔ አልተናገርኩም። ቅዱስ ዳዊት የተናገረውን ቅዱስ ኤጲፋንዮስ አመጣው። ሁሉ የማን ነው ብሎ የእሱ ነው። አሁን በገጠሩም በከተማውም የለመለመ ሳር እናያለን። ከተማ ላይ ተተክሎ ነው። ነገር ግን ሲተከል እንዴት ተብሎ ነው? ከሌላ ቦታ ላይ ተነቅሎ መጥቶ ነው አይደል? ስለዚህ ሁሉ የማን ነው? ሁሉ የማን ነው? የእግዚአብሔር፣ የእግዚአብሔር። ለእንስሳት ሳርን ያለመልማል፣ ለምእመናን የሚያለመልም ቅዱስ ሥጋውን ክቡር ደሙን ይሰጣል። ይገብር በከመ ሐለየ፣ እንዳሰበ ይሰራል። ወይፌጽም በከመ ወጠነ፣ እንደጀመረ ይጨርሳል። እግዚአብሔር ጀምሮ ያልጨረሰው አለ? ስነ ፍጥረትን በዕለተ እሑድ ጀመረ፣ በዕለተ ዓርብ ጨረሰ። ድኅነተ ዓለምን በማኅፀነ ማርያም ጀመረ፣ በመስቀል ጨረሰ። አሁንም ድኅነተ ዓለምን በዕለተ እሑድ ጀመረ። የተጸነሰ እሑድ ነው አይደል? በዕለተ ዓርብ ጨረሰ፣ የተሰቀለ ዓርብ አይደል? እግዚአብሔር ጀምሮ ያልጨረሰው አለ? ሰው ግን የጀመረውን ነገር ሁሉ ይጨርሳል። አልፎ አልፎ አንድን ነገር ለመጨረስ ያለውን ነገር ታውቃላችሁ። በምሳሌ አንድ ግልጽ የሆነ ነገር ልንገራችሁ። 2003 ዓመተ ምህረት አንድ መሰረት ድንጋይ ተጥሏል አይደል? ቀኑንም አውቀዋለሁ እኔ መዋዝ ስብሐት መጋቢት 24 ነው አይደል? ቀኑ ቅዳሜ፣ ዕለቱ መጋቢት 24 እና ታስታውሳላችሁ። በ5 ዓመት ያልቃል ተባለ። አሁን ስንት ዓመቱ ነው? 14 ዓመት እየሆነው ነው። አባይ ግድብ እኮ ነው። እሱማ መገደብ አለበት። ትጠራጠራለህ እንዴ? በሱ እንዴ በሱ ድርድር የለም። እሺ መብርሃንን እኔ እንደው በድንግል ማርያም እቺ ግብጽ የምትባል ሀገር አትመች፣ ምን እናደርጋት ብለህ ነው ፈርዶባታል። መብርሃን እንዴ እንደው በሌላው በኩል ልዩነት ይኖራል። በአባይ ግድብና በችግኝ ተከላ በኩል ልዩነት ያለው አካል ያለ አይመስለኝም። ታውቃላችሁ አይደል? ይሄ ከድሮ ጀምሮ ያለ ነገር ነው። የፖለቲካ ውስጥ ገባ እንዳትሉኝ። ለምንድን ነው እንዴ ምዕመናን፣ ኢትዮጵያ ውስጥ እኮ ስንት ችግረኞች እያየን እኮ ነው። ታውቃላችሁ? ማታ ማታ ጉባኤ አምሽተን ስንሄድ የምናያቸው አንጀት ቁርጥ የሚያደርጉ እኮ አሉ። አራስ ዝናብ እየዘነበ መንገድ ላይ ስትለምን እኮ እናያለን። እንዴ ስንት እኮ አንጀት ቁርጥ የሚያደርጉ የኔ ቢጤዎች አሉ ችግረኞች። እንዴ ታውቃላችሁ? ሰው ደግሞ የሚኖረው እንደ ክፍለ ዘመኑ ነው። ባለንበት ዘመን እኮ መብራት ኦክስጅን ነው አይደል? እንደዛ እኮ ሆኗል። በቃ ምንም አትጠራጠሩ። በድሮ ዘመን አይደለም፣ ባለንበት ዘመን የሚያስፈልግ ነገር የግድ አለ። እና ምን ለማለት ነው የፈለኩት ከዚህ ላይ ብዙ ነገሮች ይጀመራሉ፣ አያልቁም። አባይ ግድብ ግን እያለቀ ነው። ተመርቆ ለማየት ያብቃን። እሺ አሜን አትሉ? በር እንዲሁም መምህራን ትገርማላችሁ እናንተስ። እንዲህ እኮ ያጠራት የሀገር ሀብት እኮ ነው። የኢትዮጵያ እኮ ነው። እንዴ የኢትዮጵያ ነው። የማን ነው? ኢትዮጵያን አትወዳትም እንዴ? እንዲሁም ሌላው ስለ ኢትዮጵያ ፍቅር እኛን ለማስተምር ሲሞክር በጣም የሚሰማኝ እሱ ነው። በጣም ያውም በጸሎተ ቅዳሴያችን እንግዲህ ትልቁ እንደምታውቁት ጸሎተ ቅዳሴ ነው። በቤተክርስቲያን ጸሎት የመጨረሻው ቅዳሴ ነው። ትምህርት፣ ጸሎት፣ ሕይወት የሚገኘው በቅዳሴ ነው። በቅዳሴ ትምህርት አለ፣ በቅዳሴ ሕይወት አለ፣ በቅዳሴ ጸሎት አለ አይደል? ጸሎተ ቅዳሴ እንለዋለን። በትምህርት ስናየው እኮ በጣም የተለየ ነው። ሕይወት ደግሞ እንግዲህ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ነው አይደል? እና በዚያ እኮ በቅዳሴያችን ማጠቃለያ ላይ የመጨረሻው መልክዐ ቁርባን እግዚኦ ሰላመከ ሀባ ለሀገር ጽድቀከኒ ለቤተ ክርስቲያን አግርር ጸራ ዕቀብ ሕዝባ ወሰራዊታ አግርር ጸራ ታሕተ እገሪሃ እኮ ነው እንዴ። ዕቀብ ሕዝባ ወሰራዊታ ለሀገሪትነ ኢትዮጵያ አይደል? ግልጽ አይደል? ይህ እኮ በእኛ በቅዳሴ እኮ ነው። እንደው አንድ ግለሰብ ሳይሆን በቅዳሴ አቤቱ የኢትዮጵያን ጠላቶች ከእግሯ በታች እርግጥ በእጇ ጭብጥ አድርጋ አስገዛላት። ጠላቶቿን ለይተን ሶማሊያን አላልንም፣ ሱዳንን አላልንም፣ ግብፅን አላልንም፣ ቱርክን አላልንም፣ ጣሊያንን አላልንም፣ እንግሊዝን አላልንም፣ ጀርመንን አላልንም። እንደዚህ ቀንደኛ ጠላቶች ናቸው በታሪክ አይደል? አሁን እንዲያው ጣሊያን እንዴ ሀገራዊ ጠላት እኮ እንደ ዲያብሎስ ነው የሚቆጠር። መምህር ሀብታሙ ይሰማል። የግለሰብ ጓደኛ ሲሆን ሀገራዊ ጠላት እንደ ዲያብሎስ ነው የሚቆጠር። እሺ አትቀልድ እንዴ መብርሃንን እና ታዲያ እንዴ በቃ ጠላቶቻችን ናቸው። ጠቅለል ባለ መልኩ ግን ጠላቶቿን ከእግሯ በታች አስገዛላት። እንደዚህ እኮ ነው። ሃይማኖቷን ጠብቅ፣ ህዝቧን ጠብቅ፣ ሰራዊቷን ዳር ደንበር የሚጠብቀውን ጠብቅ። የኛ ጸሎት እኮ ይሄ ነው። አትሉም? ይሄ እንዲህ ብላችሁ ጸልያችሁ ነው የሚከስ ይኖር ይሆን እንዴ? እኮ ያሸልማል እንጂ አያስከስስም። ምንም የሚያጠራጥር ጉዳይ አይደለም። እና እግዚአብሔር ጀምሮ ያልጨረሰው የለም። ለምሳሌ እስኪ ወደኛ ወደ ስነ ፍጥረት እንምጣ። እንደው ዘወር ወር የምለው መምህራኑ ሲያዩ የበለጠ ነገሩ ለእናንተ እንዲረዳ ፈልጌ ነው። እና በምሳሌ ላስረዳ፣ በራሴ አካል ከማስረዳ አሁን ወደ የኔታ ጠጋ ብዬ እግዚአብሔር ጀምሮ ያልጨረሰው የለም ብዬ እንግዲህ በማህፀን ገና በ40 ቀን ነው አይደል ጆሮዎትን የጀመረው። አልጨረሰውም። የሚሰማ ጆሮ አይደል? ተቆጡ እንዴ? አይንዎትን በማህፀን አይደል የጀመረው? እሱ አይደል የጀመረው? እንዴ አፍንጫዎትን እሱ አይደል የጀመረው? እስኪ እጆትን ይዘርጉ። ይህን ሁሉ ወጣት የጀመረው እሱ አይደል? ጀምሮ ያልጨረሰው አለ? ደግሞ ደስ ሲሉ እኮ እናንተ መብርሃን እንደው ሁላችሁም ደስ ትላላችሁ። እግዚአብሔር ጀምሮ ያልጨረሰው አለ? የለም። ወያጣድ በከመ ፈቀደ፣ እንደወደደ ያከናውናል። የሐስም ወያሴኒ፣ ክፉውን ክፉ አድርጎ ክፋቱን ይገልጸዋል። እግዚአብሔር ሰውን ክፉ አያደርግም፣ ክፋቱን ይገልጸዋል ማለት ነው። ወያሴኒ፣ ጥሩውን ሰው ደግሞ ጥሩ ምግባሩን ይገልጥለታል። ያደዊ ወይፌውስ፣ እንዲታመሙ ያደርጋል፣ እንዲፈወሱ ያደርጋል። መጻጉዕን ታውቃላችሁ፣ እንዲታመም አድርጎታል፣ እንደገና እንዲድን አድርጎታል። ደግሞ እንደገና አንዱን ሰው እንዲታመም አንዱን እንዲድን ያደርገዋል። ሁሉን ስለሚችል። ይቀትል ወያሐዩ፣ ይገድላል፣ ያድናል። ሰው ይገድላል፣ ማዳን ይችላል። ለምሳሌ አንድ ኢትዮጵያዊ ሰው ቢታመም ክፍለ ሀገር ነው ያለ ብንል መጀመሪያ ጤና ጣቢያ ሄደ። እዚያ refer ወደ ሆስፒታል ተጻፈለት። ያ ሆስፒታል ደግሞ ወደ አዲስ አበባ ወይም ጥቁር አንበሳ፣ ጥቁር አንበሳ በእናንተ፣ ጥቁር አንበሳ በእኛ፣ አንበሳ በእኛ በግዕዙ ላልቶ ነው የሚነበበው። ወይም ዘውዲቱ ወይም ምኒልክ ወይም ወደ ሌሎች ሆስፒታል refer ጻፈለት የታመመውን ሰው። ከዛ አልድን ካለ ደግሞ አቅም ካለው ወይ ህንድ ወይ ደቡብ አፍሪካ ወይ ታይላንድ ወይም ዱባይ ወይም መጨረሻ ወደ አሜሪካ refer ሊጻፍለት ይችላል። የአሜሪካው ፕሬዚዳንት ወደ ማን ይጻፍለት ይሆን? ይሄ የታመመ ሰው ነው እንጂ አንድ የሞተ ሰው ኢትዮጵያ ውስጥ አልነሳ ተብሏልና ተብሎ ወደ አሜሪካ ይጻፍለታል? አይጻፍም እኮ መምህር። ለምን? በዓለም ያሉ ዶክተሮች ተሰብስበው አንድን የሞተ ሰው ማስነሳት ይችላሉ? ኢየሱስ ክርስቶስ ግን ማስነሳት ይችላል አይችልም? ሁሉ የማን ነው? እዚህ ላይ ማጨብጭቡ ልልባቸው መምህራንን እንዴ የሱ እኮ ነው። በቃ ሁሉ የሱ እኮ ነው። ይኸው አልዓዛርን አስነስቷል። ወለተ ኢያኢሮስን አስነስቷል። ወልደ መበለትን አስነስቷል። በተሰቀለበት ቀን ከመስቀሉ ስር ከ500 ብቅ ከ600 ዝቅ የሚሉ ሙታን ተነስተዋል። መጨረሻም በትንሣኤ ዘጉባኤ ሁሉንም ያስነሳል። ብቻ የክብር ትንሣኤ ለመነሳት ያብቃን። ከእግዚአብሔር በቀር ማስነሳት የሚችል አለ? እሺ ሰው ይገድላል፣ ግን ሰው ማዳን ይችላል? የሞተ ሰው ማስነሳት ይችላል? የሞተ ሰው በሀብቱ ብዛት ከመቃብር መውጣት ይችላል? እግዚአብሔር ግን የሞተውን ሰው ማስነሳት ይችላል አይችልም? ሁሉ የማን ነው? እንዴ ታዲያ ሁሉ የሱ ከሆነ እኮ እንደው ከፍ ያለ ምስጋና እኮ ያስፈልገዋል። አንዳንድ ጊዜ አታፍስሱ። ይኴንን ወያጸድቅ፣ ይፈርዳል፣ ያጸድቃል። ሰው መፍረድም ማጽደቅም አይችልም። ወደ ገነት ማስገባት ወደ ሲኦል ማውረድ የሱ ስልጣን ብቻ ነው። የሱ ስልጣን ብቻ። ቅዱሳን ያማልዳሉ። ልመናቸውን ሰምቶ በእነሱ አማላጅነት ገነት የሚያስገባ እሱ ነው እንጂ እሱም እምቢ ካለ ማስገባት ይቻላል? ይቻላል? ማንም አይችልም። ምክንያቱም መፍረድም ማጽደቅም የማን ስልጣን ነው? የእሱ ነው። ሰዎች መግደል ይችላሉ፣ ማሰር ይችላሉ። ከዚያ ውጭ ግን በአካለ ነፍስ ገነት ማስገባት አይችሉም፣ ሲኦል ማስገባትም አይችሉም። ሁሉ የማን ነው? የእሱ ነው። ለዘፈቀደ ይምሕር፣ እንዲምረው ሆኖ ያገኘውን ይምረዋል። ወለዘፈቀደ ያዐጽብ፣ ትዕቢተኛውን እንደ ፈርዖን ያለውን ደግሞ ያስጨንቀዋል። ወለዘኢተሣሀለ ይሣሀሎ፣ አሁንም ይቅር ሊለውን የወደደውን ይቅር ይለዋል። በከመ ምሕረትከ አምላክነ ወአኮ በከመ አበሳነ፣ አምላካችን ሆይ እንደ ቸርነት ነው እንጂ እንደ በደላችን አይሁን። የቅዳሴው ሁሉ አራት ነጥብ ማጠቃለያ ጸሎቷ ነው። ይሄ ብዙ ቃል አለ። በጣም ትልቁ ቃል ግን ሁሉም ደስ ይላል። ነገር ግን አምላካችን ሆይ እንደ ቸርነት ነው እንጂ እንደ በደላችን አይሁን። ኄር ዘእንበለ እከይ፣ ክፋት የሌለብህ ቸር፣ ወየዋህ ዘእንበለ በቀል፣ ቂም በቀል የሌለብህ የዋህ፣ ወዕጉሥ ዘእንበለ መዓት፣ መዓት ቁጣ የሌለብህ ታጋሽ ትዕግስተኛ፣ ጻድቅ ዘእንበለ ኃጢአት፣ ኃጢአት የሌለብህ ጻድቅ፣ ወንጹሕ ዘእንበለ ርስሐት፣ ርስሐት የሌለብህ ንጹሕ፣ ወራትዕ ዘእንበለ ጥውየት፣ ጥመት ክፋት የሌለብህ ቅን፣ ወሃቢ ዘእንበለ ክልአት፣ ያለ መከልከል የምትሰጥ፣ ወጸጋዊ ዘእንበለ ደንጽዎ፣ ያለ መንፈግ የምትለግስ፣ ሰራዬ ኃጢአት ዘእንበለ ቂም ወቅናት፣ ያለ ቂምና ያለ ቅናት ኃጢአትን ይቅር የምትል፣ ገባሬ ሠናያት ለእለ ይፈርህዎ፣ ለሚፈሩት መልካም ነገርን በጎ ነገርን የሚያደርግ፣ ቅሩብ ውእቱ ለእለ ይጼውዕዎ፣ ለሚጠሩት ቅርብ፣ ቅርብ እኮ ነው፣ በጣም ቅርብ፣ እዚህ ውስጥ እኮ ነው ያለ። አንቀጽ ርኅው ለእለ ይጐደጕድዎ፣ ለሚያንኳኩ የተከፈተ በር፣ የእግዚአብሔር በር ለሚያንኳኩ 24 ሰዓት ክፍት ነው። ለምሳሌ በዚህ ዓለም ከሰኞ እስከ ዓርብ ስራ አለ፣ ቋሚ ስራ። 2 ሰዓት ተኩል ትቀጠራላችሁ። ግን በትክክል 2 ሰዓት ተኩል ያኛው በር ክፍት ነው? ከሄድን በኋላም ያለው ጣጣ አይጣል አይደርስ አይደል? የእግዚአብሔር በር ግን 365 ቀናት 24 ሰዓታት ለሚያንኳኩ ምን ያለ ነው? የተከፈተ፣ የተከፈተ፣ የተዘጋ አይደለም። ፍኖት መጽሐይት ዘእንበለ ማዕቀፍ፣ እንቅፋት የሌለበት ንጹሕ መንገድ፣ ወአሰር ንጹሕ ዘእንበለ አስዋክ፣ እሾህ የሌለበት ንጹሕ ጎዳና፣ ውእቱ ባሕቲቱ እግዚአብሔር አምላከ አማልክት። ይህን ሁሉ የሚሆን እግዚአብሔር አማልክት አምላክ እግዚአብሔር ብቻ ነው። ወእምዝ ሶበ ርእየ ከመ ኢበቍዐ ለአድኅኖተ ዓለም ደመ ነቢያት ቅዱሳን እምደመ አቤል ጻድቅ እስከ ደመ ዘካርያስ ወልደ በራክዩ። ይህን ሁሉ የሚያደርግ አምላክ ከዚህ በኋላ ከአቤል ደም ጀምሮ እስከ በራክዩ ልጅ እስከ ዘካርያስ ደም ድረስ የፈሰሰው የነቢያት ደም ዓለሙን እንዳላዳነ፣ ለዓለሙ እንዳልረባ እንዳልጠቀመ ባየ ጊዜ ፈነወ ለነ ወልዶ መድኅነ ወመቤዘወ፣ ተቀዳሚ ተከታይ የሌለው አንድ ልጁን፣ አዳኝ ልጁን፣ መድኃኒት ልጁን ወደኛ ላከው። ሁሉ የማን ነው? ሁሉ የማን ነው? እሱ መጥቶ ዓለምን አዳነ። ለኛ ነው የላከው። ወደኛ ተላከ፣ የተላከም ለኛ ነው። ሁሉን የሚያደርግ አምላክ ለዓለም ሁሉ ሁሉን የሰጠ፣ ላመንበት ደግሞ ራሱን ሰጠን። ማንን ሰጠን? ሁሉ የሱ ሆነ። ሁሉ የሱ ሲሆን ሁሉን ሰጠን። መጨረሻ ላይ ግን ማንን ሰጠን? ወስብሐት ለእግዚአብሔር። ይቆይ።
መንክር እግዚአብሔር።